በጣም ጉድ እየሰራ ነው። ጉድ ጉድ። አጎቴ ሚስት ትላንትና አጋጣሚ ደወልኳትና ሰላም ልበላት ማለት ነው። ስደውላት ሰላም ከተባባልን በኋላ እንዴት ናችሁ ምናምን ስል አልሐምዱሊላህ ሰላም ነው አለች። እና ዛሬ ታምሜ ነበር ሐኪም ቤት አሁን ልጆች ወስዶኝ ነው አመጡኝ አለች። በማታ እኮ ነው። በጣም ህመማችሁ ሲበዛባችሁ ነው ማታ ላይ ልጆች ሐኪም የወሰዳችሁ ትላንት ማለት ነው። ወላሂ የምር እኮ ነው የሚነግራቸው። ከዛ ለምንድን ነው ይሄን ያህል እስኪ ሄደሽ መታየት አለብሽ፣ ትንሽ ከታመምሽ በጊዜ ሄደሽ ተመረመሪ አልኳት። ከዛ በኋላ አይ እኛ ጋር እኮ ትንሽ ካስነጠሰም አጋጣሚ እኮ ቢያስነጥሰኝሳ አጋጣሚ እኮ ቢያስለኝሳ ብዬ ፈርቼ እኮ ነው ችዬ እየኖርኩ ነው እንጂ ህመሙ ከጀመረኝ ሳምንት አልፏል አለችኝ። እንግዲህ እስከ ሳምንት ምን እየሰራሽ ነው? ለምን ሄደሽ አትመረመርም ስላት አይ የሚያስነጥሰውን ሰው ማቆያ እያስገቡ ነው። ማቆያ የሚባለው ደግሞ ብቻ እዛ ደግሞ እንዴት ሆናለሁ? እዛ ከሚያስገቡኝ ደግሞ ቤቴ ውስጥ ቢታመም ይሻላል ብዬ ነው ሐኪም ቤት ያልሄድኩት ያሉ። ኮሮና ካለሽ ነው የሚያስገቡት እንጂ ከሌለሽ እንዴት ያስገቡሻል አልኳት። ከዛ አይ የሚያስነጥሰውንም እያስገቡ ነው፣ የሚያስለውንም እያስገቡ ነው። ለዛ እኔ ህመሙን እየቻልኩ እየቻልኩ እስከ ዛሬ ደረስኩ፣ ግን አሁን በዛብኝ፣ ህመሙ ሲበዛብኝ ነው አሁን የወሰደኝ አለች። ህመሙ እዩ በጣም ከታመመች በኋላ ሐኪም ቤት ሄደች። ህመሙ ኮሮና ሳይሆን ከፈጣሪ ማለት ነው። እና በጣም ህመሙ እላዋ ላይ ከበዛ በኋላ ትላንት ማታ ጭንቅ ላይ ሐኪም ቤት የሄደችው ማለት ነው። እና በጣም ያስፈራል ጊዜው። እኛ ጋር ደግሞ ያው ፈጣሪ ሰላም አድርግልን። ይሄን በሽታ አላህ ያንሰው፣ ዱአ ማድረግ ነው። በጣም ሰው እየፈራ ነው አለ ማለት ነው። በጣም ፍርሃት ላይ ነው ሰው አለ። ትንሽ ቢያስነጥስ ራሱ ለይቶ ማቆያ እያስገቡ ነው እዛ ገጠር ገጠር አካባቢ ማለት ነው ራሱ። እና በያላችሁበት ዱአ አድርጉ። ዱአ ማድረግ ነው። ሌላ ምንም አማራጭ የለንም ከዱአ በቀር ማለት ነው። ፋጢማ ቲዩብ የአሞ ቤተሰቦች ደምሩኝ ብለሽ ነበር አለሽ። ልንገርሽ ስለ live ማለት ነው። እንደ ድሮ መደማመር በ live እኮ ቀርቷል። አልሰማሽም? እስኪ አለሽ እየሰማሽ ነው? ንገሪኝ። ፋጢማ አለሽ? ልንገርሽ ስለ live። ሊወጣ ነው። እኔም አሁን ከኔ ጋር እስከዚህ አብራችሁኝ የቆያችሁት በጣም ከልብ አመሰግናችኋለሁ። እና ኢንሻአላህ ጊዜ ሲያገኝ አንዳንዴም ገባለሁ። ገብቼም አላቅም። እኔ live አልገባም ብዙ ጊዜ። አንዳንድ ቪዲዮ ሲመቸኝ ወይ ኩሽና ሆኜ አንዳንድ ነገር ሲያገኝ የሚቀርጸው ነገር አንዳንድ ነገር እዛ አንዳንድ ነገር እንደዛ አጋጣሚ አጋጣሚ ነው ቀርጬ ዝም ብዬ የሚለቀላችሁ ማለት ነው። ያው ለጊዜው ነው ኢንሻአላህ። ከጊዜ በኋላ ደግሞ እቺ ኮሮናም ጠፍታ ኢንሻአላህ ሀገር ገብቼ ደግሞ አሪፍ አሪፍ አስተማሪ የሆነ ነገር ለመለቀቅ በጣም አስቤበታለሁ። ኢንሻአላህ አላህ ይበል እና ባያላችሁበት ሰላማችሁ ይብዛ። እንገናኛለን በአሞ ቲዩብ ኢንሻአላህ በየቀኑ በዚህ ሰዓት ኢንሻአላህ አትጥፉ። ሰላማችሁ ይብዛልኝ እና ሊወጣ ነው ኢንሻአላህ። ፋጢማ ወጥተሻላ? ሊነግርሽ ነበር ግን ሌላ ጊዜ እነግርሻለሁ። በቃ።